ሰላም እንደምን አላችሁ? ዛሬ ደግሞ ስለ ጥርስ መነቀል ምክንያቶች ወይም ደግሞ ሰዎች ጥርሳቸውን የሚነቀሉበት ምክንያቶች ምንድን ናቸው? ብዙ ጊዜ ሰዎች ወደ ጥርስ ሕክምና ቦታ ከሄዱ በኋላ በተለያየ ምክንያት ጥርሳቸው ሊነቀል ይችላል። አንዳንድ ሰዎች በተለይ ደግሞ ሰዎች በጣም ስለ ጥርስ ምንነት በጣም የሚረዱ ሰዎች ጥርሳቸው እንዲነቀል አይፈልጉም። ምናልባት ዴንቲስቶቻቸውን ሊሞግቷቸው ይችላሉ። ጥርስን ለመነቀል የሚያበቁ በጣም ብዙ ምክንያቶች አሉ። ከነዚህ ውስጥ መካከል ለምሳሌ ጥርስ በማይሞላበት ወይም ደግሞ የስር ሕክምና ተደርጎ መዳን በማይችልበት ሁኔታ ሲሆን ወይም ደግሞ በጣም ሲበሰብስ ጥርስ መነቀል ይኖርበታል። ሌላው ደግሞ የጥርስ በራሱ ጊዜ በተለያዩ ምክንያቶች ንቅናቄ ሊያመጣ ይችላል። ይሄ ደግሞ periodontal disease ወይም ደግሞ gum disease ብለን የምንጠራው አንዱ ምክንያት ነው። እንደዚሁም ደግሞ ኢንፌክሽን በተደጋጋሚ ጥርስ ይዘው ዙሪያው ላይ ያሉ የአጥንት እንደዚሁም ደግሞ ስጋ የሚሸፍኑት በጊዜ ሂደት pocket ወይም ደግሞ ኪስ ነገር በመስራት ጥርስ እንዲንቀሳቀስ ስለሚያደርጉ ያ ጥርስ መነቀል ይኖርበታል ማለት ነው። እንደዚሁም ደግሞ ጥርስ በተለይ በጣም የተሰባበረ ሆኖ ወይም ደግሞ ድድ ውስጥ የተቀበረ አይነት ጥርስ ሲሆን እነዚህ ጥርሶች መነቀል አለባቸው። ምክንያቱም በተለይ አንድ ጥርስ ተሸርፎ ወይም ደግሞ ቀዳዳ ከተፈጠረበት በኋላ እንደዚሁም ደግሞ በጊዜ ሂደት ጥርሱ ተሰባብሮ በጣም ድድ ስር የመደበቅ ወይም ደግሞ የማጠር ሁኔታ ያሳያል። እነዚህ ጥርሶች አንደኛ የህመም ምክንያቶች ናቸው። በተለያየ የመንጋጋ ቦታ ላይ ሆነው ህመም የማስከተል እድል አላቸው። እንደዚሁም ደግሞ የኢንፌክሽን ምክንያቶች ሊሆኑ ይችላሉ። አንዳንድ ጊዜ በጣም serious የሆነ ኢንፌክሽን ከጥርስ ላይ ሊነሳ ይችላል። በተለይ dental abscess ብለን የምንጠራው ወይም ደግሞ የተለያየ የፊታችን ክፍል ላይ ከጥርስ ኢንፌክሽን ጋር በተያያዘ የሚወጡ እባጮች አሉ። እነዚህ እስከ ሞት ድረስ ሊያበቃ የሚችሉ የህመም ሁኔታዎችን ሊፈጥሩ ይችላሉ። ስለዚህ እነዚህ ጥርሶች መነቀል ይኖርባቸዋል። ሌላው ደግሞ አንዳንድ ጊዜ ህፃናት ላይ ጥርስ በተለያየ ምክንያት ከመነቀል ሊዘገይ ይችላል። ይህ ማለትም የወተት ጥርስ ሆነው ነገር ግን ጊዜያቸውን ጠብቀው ባለመውጣታቸው ምክንያት ወይም ደግሞ ባለመነቃነቃቸው ምክንያት የሚወጣው ጥርስ ቦታውን ጠብቆ ወይም ደግሞ ትክክለኛ ቦታ ላይ እንዳይወጣ የማድረግ ሁኔታ ሊፈጥሩ ስለሚችሉ እነዚህም ጥርሶች እንደዚሁ ጊዜያቸውን ጠብቀው መነቀል ይኖርባቸዋል። እንደዚሁም ደግሞ አንዳንድ ሰዎች የተለያየ ህመም ይኖርባቸዋል ወይም ደግሞ ህመም እንዳለባቸው ሲታወቅ የሚወሰዱ የህክምና አማራጮች አሉ። ለምሳሌ የጨረር ህክምና፣ እንደዚሁም ደግሞ የኬሞቴራፒ ህክምና፣ በተለይ ደግሞ bisphosphonates ብለን የምንጠራቸው የካንሰር ህመም መዳኛ ወይም ደግሞ ማስታገሻ ብለን የምንጠራቸው የተለያዩ መድኃኒቶች ታካሚው መውሰዱ የሚታወቅ ከሆነ ጥርሶች ወይም ደግሞ ችግር ያለባቸው ወይም ደግሞ መዳን የማይችሉ ጥርሶች ቀደም ብለው ቢያንስ ከ2 ሳምንት በፊት መነቀል ይኖርባቸዋል። እነዚህ በተለይ የካንሰር ህመም ያለባቸው እንዲሁም ደግሞ በተለያየ ምክንያት ኬሞቴራፒ የሚወስዱ ሰዎች፣ የጨረር ህክምና የሚወስዱ ሰዎች፣ በተለይ በፊትና በአንገት አካባቢ ጨረር የሚወስዱ ከሆነ፣ እንደዚሁም ደግሞ ኬሞቴራፒ ወይም ደግሞ የካንሰር መድኃኒት የሚወስዱ ከሆነ እነዚህ ጥርሶች ቀድመው ካልተነቀሉ በጊዜ ሂደት osteoradionecrosis ብለን የምንጠራው ህመም ወይም ደግሞ መዳን የማይችል የመንጋጋ አጥንት ቁስለት እንዲሁም ደግሞ የመንጋጋ አጥንት መጋለጥ ወይም መበስበስ ሊያስከትል ይችላል። ስለዚህ አንድ ሰው በተለይ የጨረር ሕክምና ከመውሰዱ በፊት እንደዚህ እንዲሁም ደግሞ የኬሞቴራፒ ሕክምና ከመውሰዱ በፊት ችግር ያለባቸው ጥርሶች፣ መታከም የማይችሉ፣ መሞላት የማይችሉ ጥርሶች ከ2 ሳምንት በፊት መነቀል እና ቦታው መዳን አለበት። ይህን ካደረጉ በኋላ መድኃኒት መቀጠል ወይም ደግሞ ጨረሩን መቀጠል ይችላሉ። ይሄ በሌለበት ሁኔታ ግን በተለይ ኢንፌክሽን ያላቸው ጥርሶች መንጋጋ ላይ ያሉ ጨረር እንዲሁም ደግሞ ኬሞቴራፒ ካረፈበት ወይም ደግሞ እዛ አካባቢ ላይ መድኃኒቱ እንደዚሁም ጨረሩ ካረፈ የማይድን ቁስል ወይም ደግሞ በጊዜ ሂደት የመንጋጋ አጥንት መበስበስ እንደዚሁም ደግሞ ፈሳሽ እንዲሁም መግል መቋጠር እንደዚሁም ከፍተኛ የሆነ ህመም በመፍጠር እንደዚሁም ደግሞ የመንጋጋ አጥንት በቀዶ ጥገና መውጣት እስከሚችልበት ደረጃ ድረስ ሊያደርስ የሚችል የጤና ችግር ሊያስከትል ይችላል። ስለዚህ እነዚህ ታማሚዎች ወይም chemo ወይም ደግሞ radiation ሊወስዱ የሚችሉ ሰዎች ከ15 ቀን ወይም ደግሞ ከ2 ሳምንት በፊት ጥርሳቸው መነቀል ይኖርበታል። ሌላው ደግሞ wisdom ጥርስ ብለን የምንጠራው ወይም ደግሞ የመጨረሻው ጥርስ ነው። እነዚህ ጥርሶች በአብዛኛው ከ17 እስከ 25 ዓመት ባለ ጊዜ ውስጥ የሚነቀሉ ጥርሶች ናቸው። ነገር ግን በተለያየ ምክንያት ህመም ሊያስከትሉ ይችላሉ። ለምሳሌ አለመብቀል ሊሆን ይችላል። እንደዚሁም ደግሞ አጠገብ ያለውን ጥርስ መደገፍ ሊሆን ይችላል። እንደዚሁም ደግሞ መበስበስ ወይም ደግሞ ቀዳዳ ወይም ደግሞ caries ብለን የምንጠራው የጥርስ ችግር ሊፈጠርባቸው ይችላል። ስለዚህ በፊት አካባቢ፣ በአንገት አካባቢ እንዲሁም ደግሞ በአፍ ውስጥ አካባቢ ህመም ሊያስከትሉ የሚችሉ የጥርስ አይነቶች ሊሆኑ ስለሚችሉ እነዚህ ጥርሶች ከዛ ቦታ ላይ መወገድ ይኖርባቸዋል ማለት ነው። እነ ጥርሶች በተለያየ መንገድ ሊነቀሉ ይችላሉ። ይሄ ጥርሱ እንዳለበት ሁኔታ ወይም ደግሞ እንዳለበት የህመም ደረጃ የሚወሰን ይሆናል። ቀላል የጥርስ መነቀል ሂደት ብለን የምንጠራው አለ። ይሄ simple extraction ብለን የምንጠራው ነው። እንደዚሁም ደግሞ በቀዶ ጥገና ጥርስን የምንነቅልበት ጊዜ አለ። በተለይ የተቀበሩ ጥርሶች የውሻ ክራንቻ ሊሆን ይችላል። እንዲሁም ደግሞ የመጨረሻው ትልቁ ጥርስ ሊሆን ይችላል። አንዳንድ ጊዜ ሳይበቅሉ ወይም ደግሞ በተለያዩ ችግሮች ምክንያት እንዲሁም ደግሞ መብቀል በማይችልበት ምክንያት አጥንት ውስጥ ተቀብሮ ሊቀመጥ ይችላል። ስለዚህ አጥንት ውስጥ ተቀብሮ መቆየቱ ሌሎች የጤና ችግሮችን ለማስከተል እድሉን ይሰጣል። ለምሳሌ የነርቭ ህመም ማስከተል፣ እንደዚሁም ደግሞ ሌሎች cyst ወይም ደግሞ tumor ብለን የምንጠራቸው እባጮችን መንጋጋ አጥንት ላይ የማስከተል ሁኔታ ስላለው የተቀበሩ ጥርሶች በተለያየ ምክንያት መነቀል ሊኖርባቸው ይችላል። ስለዚህ እነዚህ ጥርሶች ደግሞ በቀዶ ጥገና ወይም ደግሞ surgical extraction ብለን በምንጠራው መንገድ ይነቀላሉ ማለት ነው።